በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ የዚህ ጉባኤ መሰረታዊ ዓላማው ቤተ ክርስቲያን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተረከበችው የምስራቹን ለፍጥረት ሁሉ የማድረስ ትልቁ ተቀዳሚ ዓላማው በመሆኑ፣ ከዚህ ዓላማ ውስጥ አንዱ ያመኑትን አማንያን ማጽናት ስለሆነ ምእመናን ሃይማኖታቸውን እንዲረዱ፣ ነገር እግዚአብሔርን እንዲያውቁና ንስሐ ገብተው መንፈሳዊ ሕይወታቸውን እንዲጠብቁ ነው። ከምንም በላይ ደግሞ ሁለተኛው ዓላማ በዚህ በአሁኑ ወቅት ቤተ ክርስቲያን ባለችበት ትልቅ ወይም በገጠማት ፈተና፣ የውስጥም የውጭም ጠላት ባለበት፣ ሃይማኖት እየተዛባ ስርዓት እየፈለሰ ባለበት በዚህ ወቅት እነዚህ ምእመናን አገልጋዮች ይፈልጋሉና እነዚህ ምእመናን በሃይማኖታቸው በስርዓታቸው ጸንተው እንዲኖሩ ማሳወቅ፣ ስለ ሃይማኖታቸው ስርዓት፣ ዶግማ ማስተማር ተቀዳሚ ዓላማው ነው። እንግዲህ ይሄ ጥቅል የወንጌል ዓላማው ነው፣ ወደፊት የሚቀጥል ነው። በስተመጨረሻ እኔ ማስተላለፍ የምፈልገው እንዲህ አይነት አገልግሎት ቤተ ክርስቲያን ካለባት ፈተና ለመታደግ፣ ወደ አንድነት፣ ወደ እናት ቤተ ክርስቲያን ለማምጣትና ምዕመናንን በአንድ አድርጎ ለማስተማር ከመቼውም በላይ በአሁኑ ሰዓት ሰይጣን በመካከል ያስገባውን የመለያየት መንፈስ ወደ እናት ቤተ ክርስቲያን አምጥቶ በአንድ አቋም ስር ስርዓቷን፣ ዶግማዋን፣ ቀኖናዋን ማስጠበቅ ስለሆነ እነዚህን ምእመናን ማገዝ ያስፈልጋል። በተለይ በአካባቢው ያለን፣ በዚህ በሰሜን አሜሪካ የምንኖር አገልጋዮች ሁል ጊዜ እየተረባረብን ከነዚህ ከተሃድሶ እንቅስቃሴ፣ ከመናፍቃን ቅሰጣ ምእመናንን መታደግና ቤተክርስቲያኒቱን ማትረፍ ተቀዳሚ ተግባራችን ነውና ይህን እንድታደርጉ በቤተክርስቲያን ስም ጥሪዬን አስተላልፋለሁ።
በስመ አብ
በስመ አብ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን።
የተከበሩ አባታችን አባ ኃይለ ጊዮርጊስ፣ እግዚአብሔር ሕዝቡን የሚጠብቅባችሁና የሚያይባችሁ የእግዚአብሔር ዓይኖች አባቶች ካህናት፣ ለተልእኮ እንድትፋጠኑ፣ እንክርዳዱን ከስንዴው እንድትለዩ የተሾማችሁ ዲያቆናት፣ በቤተ መቅደሱ ከአባቶቻችን ካህናት ጋር በውስጥና በውጭ ሆናችሁ ያለማቋረጥ እግዚአብሔርን በሰማያዊው ምስጋና ቅዱስ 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 ብላችሁ የምታመሰግኑ አባቶችና እናቶች፣ ወንድሞችና እህቶች፣ ከምንም በላይ እግዚአብሔር በቤቱ እንድትኖሩና በመንፈስ እንድትጠነክሩ የጠራችሁ ሕፃናቶች ሁላችሁም በወደደንና ባፈቀረን በልዑል አምላካችን እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምን አመሻችሁ።
እግዚአብሔር ይመስገን።
ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን በዕድሜያችን ላይ ይህችን ሰዓት ጨምሮ በማይገባን አንደበት መላእክት በመፍራትና በመንቀጥቀጥ የሚያመሰግኑትን፣ ሰማይና ምድር የማይችሉትን ቅዱስ የሆነውን ስሙን እንድንጠራው ስለረዳን ስለ ፍቅሩ አባታችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። አምላካችን እግዚአብሔር ሁላችንም የእባብን ልባምነት የርግብን የዋህነት እንዲሰጠን ቅዱስ ፍቃድ ይሆንልን። ቅዱስ ጳውሎስ ካደረጋቸው ጉዞዎች ውስጥ ወደ ፊልጵስዩስ ወደምትባል ከተማ ደረስን፣ እርሷም የመቄዶንያ ዋና ከተማ ነበረች ይላል። በዚያች ከተማ ሰዎች ሰማን። ከከተማዋ ዳር ላይ በሰንበት እንደሚሰበሰቡ ስለሰማን ሄድን። የእግዚአብሔርን ቃል ልንነግራቸው ሄድን። ምን ልንነግራቸው? ዓላማው እሱ ነዋ። ሐዋርያዊነት እሱ ነዋ። በዚያም ከተሰበሰቡት እንዲህ ይላል፣ ከትያጥሮን ከተማ የመጣች አንዲት ቀይ ሐር ሻጭ ሴት ነበረች ይላል። ከየት የመጣች? ከትያጥሮን ከተማ የመጣች ምን ሻጭ? ቀይ ሐር ሻጭ ሴት ነበረች። ስሟም ሊዲያ ይባላል አለ። የመጀመሪያው ነገር ከየት እንደመጣች ነገረን። ሁለተኛው ስራዋን ነገረን። ሶስተኛው ስሟን ነገረን። ቅዱስ ጳውሎስ ይህንን ሲጠቅስ የሀብቷን መጠን ሊነግረን ፈልጎ አይደለም። ነገር ግን በኃይለ ጠግነት እንኳን ሳይዛት በዚያ ጊዜ አይደለም፣ አሁንም ሐር ሻጭ ሐር መሸጥ ውድ ነው። በዚያ ጊዜ ደግሞ ትልቁ የኢንቨስትመንት ስራ ነው። ይሄ እንኳን ሳያኩራራት በጉባኤው መካከል ነበረች አለ። ስንቱን ስልጣን ይዞታል፣ ስንቱን ካባ ይዞታል። ወንበር አዘጋጁልኝ፣ ድባብ አንጥፉልኝ፣ ስንቱን ይዞታል። ከራባት ስንቱን አንቆታል። የተቀመጠበት የዙፋን ወንበር ስንቱን አንቆታል። ያቺ ሴት ግን እዚያ ነበረች። ከትያጥሮን ከተማን የመጣችው አለ። ስሟም ሊዲያ ይባላል። አሁን ቅዱስ ጳውሎስ ስለዚህ ሴት የሚናገረን እንዲህ ይላል። ሊዲያም ጳውሎስ የሚናገረውን ታደምጥ ዘንድ እግዚአብሔር ጆሮዋን የከፈተላት ሴት ነበረች አለ። አምላካችን ስሙ የተመሰገነ ይሁን። ምን አይነት ሴት ነበረች አለ? ጳውሎስ የሚናገረውን ታደምጥ ዘንድ እግዚአብሔር ምን ያላት? እግዚአብሔር ምን ያላት? ጆሮዋን የከፈተላት ሴት ነበረች። አምላካችን ጆሮአችንን ይክፈትልን። ለምን መሰላችሁ? ጆሮ ሳይከፈት 50 ዓመት ሙሉ ቢጮህበት ሰው አይለወጥም። ለዚህ ነው ሰው ሲመጣ ጆሮውን አያስተካክልም። ምኑን አያስተካክልም? እስቲ ጆሮአችሁን አስተካክሉ። አለ ቦታው? እስቲ ያረጋግጡ። አለ። እግዚአብሔር የምንሰማበት ጆሮ ይስጠን። አሁን ጆሮአችሁን ለማስተካከል ስለፈለግኩ ነው። ሶስት አይነት ጆሮ አለ። ቅርጹ አይደለም፣ ቅርጹ አይደለም። የመጀመሪያው ጆሮ የማይሰማ የማይሰማ፣ እኔ አይደለሁም ያልኩት ጌታ። እናንተ ትሰማላችሁ፣ ነገር ግን ምን አለ አታስተውሉ። ልባችሁ ደንድኗል፣ ጆሮአችሁ ደንቁሯል አለ። ይሄ ዝም ብሎ እንደ ዲሽ የተገተረው receiver ኡ ይቀበላል፣ ይገባል፣ ግድ የለበትም። ነገር ግን ምን ይላል? አያስተውልም። የስሜት ህዋሳቶቻችን እኮ ጠቀሜታቸው ለዋጭ ወደ ሆነው ሊለወጥ ወደሚገባው ወደ አእምሯችን መረጃ ሰብሳቢ ናቸው። ምን ሰብሳቢ ናቸው? መረጃ ሰብሳቢ ናቸው። ለውጥ ውስጥ ነው። ስለዚህ እንዲህ አይነት ጆሮ አለ ድፍን ያለ። እግዚአብሔር ከዚህ ይሰውረን። ቅዳሴ የማይሰማ፣ ስብከት የማይሰማ፣ ንስሐ የማይሰማ፣ ትሕትና የማይሰማ ጆሮ አለ። ሁለተኛው ጆሮ በጣም የሚያስቀኝ ጆሮ፣ ለሰው የሚሰማ። ለምን የሚሰማ? የሚገርመው ለራሱ አይሰማም። እነከሌ በኖሩ ብሎ ቁጭ ብሎ ለሰው ይማራል። ለሰው የሚማር እነከሌ ይህን ትምህርት በሰሙት ይላል። እነማ በሰሙት እንዴ? እስቲ በሞቴ ለነከሌ ልብላላቸው ብላችሁ በልታችሁ ታውቃላችሁ? በልታችሁ ታውቃላችሁ?
አናውቅም።
አናውቅም። እኔ ለሰው የታከመ አለ? ለእናቱ የታከመ
የለም።
ኪኒን በዝቶብሃል አባዬ ብሎ ኪኒን የዋጠልን ልጅ አለ?
የለም።
ህመምተኛው ራሱ ራሱ ነው የሚውጠው። የራበው ሰው ምንድን ነው ይበላው? ብዙዎቻችን ለሰው እንማራለን። የሚገርም ጌታ ሆይ ይሄ ለእኔ ነው በሉ። ይሄ ለእኔ ነው፣ ለነከሌ አትስጡ። ሰው እኮ ችግሩ ይሄ እኮ ነው። እንዲህ አይነት ጆሮ ለሰው የሚማር፣ እንዲህ አይነት ጆሮ ለሰው የሚማር ክፉ ጆሮ በፍጹም በፍጹም እሱ ጋር የለም።
አልፎ ወዴት ነው የሚሄደው? ወደ ሌላ ቦታ ነው የሚሄደው። ሌላ ነው የሚሰማው። ስለዚህ ለውጥ የለው። ሶስተኛው ጆሮ ለራሱ ይሰማል። እኔ እኔ ነኝ፣ እኔ ነኝ፣ እነ እከሌን ልክ ልካቸውን ነገራቸው ይላል ያኛው። ኧረ እግዚአብሔር ልኬን ነገረኝ እንበል። እግዚአብሔር ለራሴ ዛሬ ምን አለኝ? ተናገረኝ። ሊዲያ ልቧ ስለተከፈተ ምን አለ? ጳውሎስ የሚናገረውን ታደምጥ ዘንድ ልቧን የከፈተላት ሴት ናት አለ። እግዚአብሔር ልባችን እንዲከፍትልን ቅዱስ ፈቃዱ ይሁንልን።
አሜን።
እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ያለ ኃይለ ቃል ነው። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ የተናገረው ቃል ነው። ይሄ ቃል የሕይወት መመሪያ ነው። ሰው በሕይወቱ ሲኖር ብዙ የሕይወት መመሪያ ነው። ቤተሰብ አስተዳዳሪ ሲሆን ቤተሰቡን የሚመራበት የኑሮ መርህ አለው። ካህን ሲሆን ካህን የክህነት መርህ አለው። አገር ሲመራ የአገር ምሪት መርህ አለው። ይሄ ደግሞ ክርስቲያኖች እንዴት መኖር እንዳለባቸው የሚያስረዳን የሕይወት መመሪያ ነው። ስለዚህ ጌታ ምን አለ? እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብ ምን ሁኑ? የዋሆች ሁኑ አለ። የዋሆች ሁኑ። በጣም ይደንቃል። ብዙ ጊዜ ይህንን ቃል ሰምተነዋል። ግን እስቲ ውስጡ ምን እንዳለ እንደው ከግርድፍ ከጥሬ ቃሉ ብቻ እንመልከት። እንዲህ ነው የሚለው መጽሐፍ ቅዱስ፣ ወአነ ወናሁ አነ እፌንወክሙ ማእከለ ተኩላ። አያችሁ፣ በተኩላ መካከል ከመ አባግዕ እንደ በጎች። ስለዚህ መጽሐፍ የሚለው እንደ በጎች በምን በኩል? እንደ በጎች ምን መካከል? የእግዚአብሔር ሕዝቦች፣ ተኩላ መካከል እንደ በግ እንዴት ይኬዳል? እንዴት አይነት ሕግ ነው? ተኩላ መካከል በግ ሆኖ መሄድ ይቻላል እንዴ? ይቻላል እንዴ? አሁን አንድ ጥቅስ እዛ አዲስ አበባ ታክሲ ውስጥ አነብ ነበር። በበግ ዘመን ፍየል አትሆን። በጣም እኮ የጅል እኮ ጥቅስ እኮ ነው። የጅል ጥቅስ። ስለዚህ ምን መሰላችሁ እያለን ያለው? ክፉ ሁን፣ ደግ አትሁን። መጽሐፍ ቅዱስ ግን ምንድን ነው የሚለው? በተገላቢጦሽ በተኩላ መካከል ምን ሆነህ ሂድ? በግ ሆነህ። እንዴት ነው የሚቻለው? ቻልንም አልቻልንም ግን እውነታው ይሄ ነው። ጌታ የላካቸው ደቀ መዛሙርቱን በተኩላዎች መካከል እንደምን እንዲሄዱ ነው? ተኩላ ሆነው እንዲኖሩ አይደለም፣ እንደ በጎች እንዲሄዱ ነው። በግ ሆኖ በተኩላ መካከል መሄድ አስቸጋሪ ነው። ቢያስቸግርም የክርስትና ኑሮ ይሄ ነው። መመሪያው ነው፣ ሕይወቱ ይሄ። ምንድን ነው ትርጓሜያችን የሚለው? ተኩላ አለ ተብሎ በጎች እንዳይሰማሩ መዝጋት ይቻላል? ይቻላል እንዴ? አይቻልም፣ አይቻልም። ይህንን ነው ዛሬ የምናየው ትምህርት። ተኩላ ሁለት ጠባይ አላት። ሁለት ጠባይ አላት። ሁለት አይነት ጠባይ አላቸው። ይሄ በመሰረታዊነት በሕይወታችን ውስጥ የምናየው የመጀመሪያው የተኩላ ጠባይ በግን ለማሳደድ በህብረት ሆነው ነው። የተኩላ የመጀመሪያው ጠባያቸው በምንድን ነው? በቃ በግን ለማሳደድ ሌሎችንም እንበላለን ብለው የሚያስቡትን በተናጠል አይሄዱ። በተናጠል ምን አይሉ? በፍጹም አይሄዱ። የሚገርመው ነገር ከከፈተ link ኡን ማየት ትችሉ ነበረ። Link ኡን ያስቀመጥኩት ለዛ ነው። ላይ እንዴት link ኡ ከከፈተ ማየት እንችላለን። የአደን ስልታቸው በጣም ነው የሚያስደንቀው። ይሄ ዝም ብለን የምናወራው አይደለም።
እውነታው የምናየው እውነታ ይሄ ስለሆነ ነው። በግል የሚባል አደን አያውቁም። በጋራ ነው የሚያድኑት። ዙሪያውን እየተፈራረቁ፣ የሚገርመው ነገር ከ10 በላይ ሆነው ነው የሚሄዱት። ሁለቱ ወደፊት ይቀድማሉ፣ ሌሎቹ ጉልበታቸው ምን ያደርጋሉ? ጉልበት ይቆጥባሉ። ሁለቱ ሲደክሙ ሁለተኞቹ ምን ይላሉ? ያልፋሉ። የሚገርም የአደን ስልት አላቸው። እያፈራረቁ በግም ይሁን ሌላ ያደክሙታል። የክርስቲያኖች ኑሮ ይሄ ነው። የክርስቲያኖች ኑሮ ይሄ ነው። ዓለም ክርስቲያኖችን ዝም አትልም። እስከ መጨረሻው ድረስ ዓለም ታደክማለች፣ ተስፋ እስኪቆርጡ ድረስ። ለምን? መጽሐፍ ቅዱስ የሚናገረው የክርስቲያን ኑሮ በተኩላ መካከል ስለሆነ ነው። ሐዋርያው ቅዱስ ጴጥሮስ እንዲህ ይላል፣ በመጠን ኑሩ። በምን ኑሩ? መጽሐፍ ቅዱስ እኮ በአትኩሮት ስንሰማው ዝም ብሎ እኮ እንደ ፍቅር እስከ መቃብር ዝም ብሎ እኮ የሚነበብ መጽሐፍ አይደለም። በመጠን ኑሩ። እያንዳንዱ ቃል የተቀመጠው ሕይወት አለው። በምን ኑሩ?
በመጠን።
ከመጠን ስታልፉ ትዕቢተኛ ትሆናላችሁ፣ ከመጠን ስታንሱ ደግሞ ተስፋ ቢስ ትሆናላችሁ። ስለዚህ በምን ኑሩ አለ? በመጠን ኑሩ አለ። ንቁም። ምን ሁኑ? ንቁ። አለመንቃት ስላለ ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በምን ጸንታችሁ? በእምነት ጸንታችሁ ተቃወሙት። ይህ ባለጋራ የሚሸነፈው በእምነት በመቆም። እኛ ብዙ ጊዜ ችግሮቻችንን ማለፍ የምንፈልገው በምን እንደሆነ አስቡት። አንዳንድ ጊዜ በጉልበታችን፣ አንዳንድ ጊዜ ቴክኒኩን ተጠቅመን፣ አንዳንዴ በዘመዶቻችን አይደለም። የሚገርመው ነገር ፊት ለፊት የምታዩት ሰው ይሁን እንጂ ከጀርባ ተቃውሞ የማን ነው? ከጀርባ ያለው ተቃውሞ የማን ነው? በቤተ ክርስቲያን ውስጥ የሚነሳ ተቃውሞ ከጀርባው ዋነኛው አንቀሳቃሹ ማን ነው? ሰይጣን ነው። ሰይጣን ነው። ስለዚህ በእምነት ጸንታችሁ ምን በሉት አለ? ተቃወሙት። በእምነት ጸንታችሁ ተቃወሙት አለ። የመጀመሪያው የተኩላ ጠባይ ነው። ዙሪያችሁን ይዞራል፣ ያገሳል። በዚህ መሰብሰባችን የማይደሰት ስንት አለ? ጥቂት።
ብዙ አለ።
አቤት አለም አይደለ እንደዚህ እንደተንቀሳቀሰው ዝሆን ወደ ውሃ ይሄዳል፣ ወደ ውሃ ይሄዳል እና እየሄደ እያለ ከዛፍ ላይ አንድ ትንኝ ጆሮ ላይ ታርፍበታለች።
ብዙ አለ።
አስቡ፣ ማላይ ዝሆን ላይ። አሁን እየሄደ የሚሻገረው ድልድይ አለ። እዛ ጋር ሲደርስ ዝሆኑ ድልድዩ ምን ሊያደርገው እንደሚችል አስቡት። አንድ ጊዜ ድልድዩን አነቃነቀው፣ ቃቃቃቃ ማለት ሲጀምር እዛ ላይ ሆና ምን አለች? አንቀጠቀጥ ነው አለች። አንቀጠቀጥ። ከዛ እሱ ምን አላት? አለሽ እንዴ? ሰይጣን ነው ትልቁን የሚያንቀሳቅሰው። እነሱ ያንቀጠቅጡ ይመስላችኋል። መጽሐፍ ቅዱስ ምንድን ነው? ኢይኄይልዎ አናቅጸ ሲኦል፣ የሲኦል ደጆች ምን አይሉም ማለት አይችሏትም፣ አይችሏትም። ስለዚህ ዙሪያችሁን ይዞራል። እንደምን እንደሚያገሳ አንበሳ ዙሪያችሁን ምን ይላል? ይዞራል። የሚውጠውን ምን ብሎ ፈልጎ። ብዙ የተዋጠ እንዳለ ታውቃላችሁ። ብዙ ተውጧል። እምነቱን ሳያይ፣ ሃይማኖቱን ሳይፈትን፣ እውነት ምንድን ነው ሳይል፣ ከሊቃውንት ሳይመረምር፣ ስላወቅኩት ስላወቀኝ፣ በወንዝ ስለተዛመድኩት፣ ቋንቋዬ ስላወራ፣ በደም ስለተዛመደኝ ስንቱን አውሬ በልቶታል መሰላችሁ። ዝም አይልም አለ። የተኩላ ጠባይ ይሄ ነው። ሁለተኛው የተኩላ ጠባይ፣ ተኩላ ወደ በግ ስትሄድ ጅራቷን እንደ በግ ወደ ታች ደብቃ ነው። ጠባዩ ውሻ፣ አመሏ ውሻ፣ ተፈጥሯም እንደ ውሻ ነው። ነገር ግን ወደ በጎች ስትሄድ ምንድን ነው? ጅራቷን አታሳይም። ብዙ ሰው ከጀርባው ጅራቱን ደብቆ ነው ቤተክርስቲያን ያለው። አይታይም። በግ ነው የሚመስለው። እንደ በግ ነው የሚሄደው። መጽሐፍ ቅዱስ እኮ ነው የሚለው። ለዚህ ነው ብዙዎቻችን ነገሮችን ለመመርመር የምንዘገየው። በኢትዮጵያ ታሪክ ታውቃላችሁ። ይሄ የአውሮፓው የእምነት እንቅስቃሴ ኢትዮጵያ ውስጥ ገባ። ማርያም አታማልድም፣ ቅዱሳት ስዕላት ምን ያስፈልጋሉ፣ እንደዚህ እንደዚህ ብሎ ፕሮቴስታንቱ ዓለም ግልብጥ አለ። የትም ግን አልደረሰም። አሁን ግን ምን አለ? አሁን ጅራት መደበቅ ተጀመረ። አይ ትላንትና አመጣጣችን ጥሩ አይደለም፣ አወቁብን። ጸበልን ስንነካ ህዝቡ ጸበል ላይ ይሄዳል። እመቤታችን እነካለን ካል ቀንድህን ነው የሚል። አሁንስ ምን በል? አሁን ተደበቅ። ምን ውስጥ እንደበቅ? ቀሚስ ውስጥ እንደበቅ? ምን ውስጥ እንደበቅ? ቆብ ውስጥ እንደበቅ? ምን ውስጥ እንደበቅ? መስቀል ውስጥ እንደበቅ? የተኩላ ጠባይ ይሄ ነው። ነገሮችንም አስቸጋሪ ያደረገው ይሄ ይመስለኛል። ከዚያ ባሻገር በጎች ያሉበትን በጠረናቸው ነው የሚያውቁት። በምን ያውቃሉ? በጠረናቸው ያውቁታል። ስለዚህ በጎቹ ወዳሉበት ድረስ ይሄዳሉ። ዛሬ የቤተ ክርስቲያን ኑሮ እዚህ ውስጥ ነው። ከዚህ የዘለለ አይደለም። ነገር ግን ይሄንን እንዴት ነው የምናልፈው ነው? መጽሐፍ ቅዱስ ሲናገር እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። እንደ በጎች በምን መካከል? በተኩላ መካከል እልካችኋለሁኝ፣ እልካችኋለሁ። ስለዚህ እንደ እባብ ልባሞች፣ እንደ ርግብ ምን ሁኑ? የዋሆች ሁኑ አለ። ይሄንን ክፉውን፣ ይሄንን የተኩላ ጠባይ፣ ይሄንን የዓለሙን ጠባይ ልናልፍ የሚችለው እንደ እባብ ልባም፣ እንደ ርግብ ምን ስንሆን ነው? የሚገርመው ነገር ልባም ማለት ወደ ራሱ የሚያስብ፣ ነገሮች ከመሆናቸው በፊት ቀድሞ የሚገነዘብ፣ ቀድሞ የሚጠነቀቅ ማለት ነው። ልባምና ብልጥ ይለያያል። ልባምና ብልጥ በጣም ይለያያሉ። የዋህና ሞኝ ይለያያሉ። ሞኝ መሆን ትፈልጋላችሁ ወይስ የዋህ? የሚገርመው ነገር የዋህነት ነገሮችን በአግባብ ስትጠቀሙበት ነው። በቅድስና መስመር ስትጠቀሙበት ነው የዋህነት። የዋህነታችሁን ሲጠቀሙበት የዛ ጊዜ ሞኞች ናችሁ። አያችሁ፣ የዋህነታችሁን መጠቀም ሰዎች ሲችሉ ምን አድርገዋችኋል ማለት ነው? የዋህ አይደላችሁ፣ ሞኝ ናችሁ። ልባምነትን ደግሞ ለራሳቸው ብቻ ክፋት ሲጠቀሙበት በዛ ጊዜ እነሱ ልባም ሳይሆኑ ብልጦች ናቸው። መጽሐፍ ቅዱስ ስለ ብልጠት አይደለም የሚያወራን፣ ስለ ልባምነት ነው የሚያወራን። ታዲያ እኛ ልባም አይደለም፣ ምዕመኑ ልባም አይደለም፣ ሰበካ ጉባኤው ልባም አይደለም፣ ካህኑ ልባም አይደለም፣ ምዕመኑ ልባም አይደለም፣ ባለትዳሩ ልባም አይደለም፣ ተማሪው ልባም አይደለም፣ ወጣቱ ልባም አይደለም። አሁን ወደ ልባችን እንድንመለስ ነው። ልባምነት ያስፈልጋል። ሰው አገር ሲመራ ልባምነት ያስፈልጋል አይደል? በልባምነት፣ አያችሁ፣ በልባምነት። ብዙዎቻችን ያለ ልባምነት ሄደን ተጎድተናል። ያለ የዋህነት ሄደን ተጎድተናል። ይሄንን ነው የምንነጋገረው ዛሬ። በየመድረኩ እናገልግል እንጂ አገልጋዮች ልባምነት ይጎድለናል። ስለዚህ ለዛሬው የዚህ ትምህርታችን ዋና አስተማሪ እባብ ነው። ማን ነው? እባብ የሚወድ አለ እዚህ ማለት? ማንም የለም። ወደድንም ጠላን ግን ለዛሬ ማን ነው የሚያስተምረን? መጽሐፍ ቅዱስ እንዴት ብልህ ነው!
የሚገርመው ነገር ሰው ወደ ሆስፒታል ሲሄድ ሊታከም ነው አይደለም? ሆስፒታል ጤና ጣቢያ ስታዩ ደግሞ እንደዚህ ደግሞ እባብ ታያላችሁ። ከዛ ውስጥ ምኑን ስላወጡ ነው? በጣም አደገኛ የሆነ ኢንዛይም አለው። በጣም አደገኛ የሆነ ኢንዛይም አለው። ያንን ወስዶ ሰዎችን ሊመርዝ የሚችለው ነገር እየተለየ መድኃኒቱ በመድኃኒት poison ወይም መርዛማው ይወገዳል። የትኛውም አይነት እጽዋት ከየትኛውም ኬሚካል ሲቀመም መርዛምነት አላቸው። ነገር ግን extract ይደረጋል። የትኛው ለዚህ የትኛው ለዚህ ተወስዶ ነው። አያችሁ፣ በብልሃትነት ስለተጠቀሙበት ለመድኃኒት ይጠቀሙበታል። መጽሐፍ ቅዱስ ምንድን ነው ያለን? በከመ ሰቀሎ ሙሴ ለአርዌ ብርት በገዳም ከማሁ ሀሎ ይሰቀል ወልደ እግዚአብሔር። አያችሁ፣ ሙሴ በበረሃ እባብን እንደሰቀለ አለ። በነሐስ ላይ ምን እንደሰቀለ? እባብን እንደሰቀለ የእግዚአብሔር ልጅ ይሰቀል ዘንድ ይገባዋል አለ። በነሐሱ ላይ እባቡን ያየ ሁሉ ዳነ እኮ ነው ያለው። ወደ ነሐሱ ወደተሰቀለው እባብ ያየ ሁሉ ዳነ ነው ያለው። አያችሁ፣ ስለዚህ ነው አስተማሪያችን ነው ብለን የምናነሳው። ለመሆኑ የእባብ ልባምነት ምንድን ነው? በጣም በጥቂቱ የምናየው ይህንን ነው። የመጀመሪያው እባብ መንገድ ዳር ሲተኛ ራሱን ቀብሮ ነው። ለምንድን ነው መንገድ ዳር የሚተኛው? ብዙ ጊዜ ሰው የረገጠውን አፈር ይወዳል። የሰው እግር የበዛበትን አፈር መላስ ይወዳል። ነገር ግን ምኑን ጠብቆ ነው? አቤት ምኑን ጠብቆ ነው? ጭንቅላቱን ጠብቆ ነው። ለምን? የእባብ ሕይወቱ ምኑ ላይ ነው ያለው? ራሱ ላይ ነው። ራሱ ላይ ነው። እንዴት ብልህ ነው! እንዴት ብልህ ነው! ምኑን ይጠብቃል? ምኑን ይጠብቃል? ጭንቅላቱን ይጠብቃል። እስቲ ጭንቅላቱን ይጠብቃል። እስቲ ጭንቅላቱን ይጠብቃል። አናት አናታችንን፣ አናት አናታችንን፣ አናት አናታችንን አይደል ያሉት? ሰው ጭንቅላቱን ነው ትልቁን ነገር መጠበቅ አለበት። የኛ የቤተ ክርስቲያን ራስ ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። አዎ፣ የሚገርመው ነገር ይሄንን ባለመጠበቃችን ሰዎች ክርስቶስን እንደማናውቀው እንደ አዲስ ይስበኩን። እናንተ የምታውቁት እኮ ክርስቶስ ይሄ አይደለም ብለው ይስበኩን። ለዓለም ኢየሱስ ክርስቶስን የሰበከች ቤተ ክርስቲያን። ኦርቶዶክስ እኮ ቅዳሴው ላይ ኢየሱስን አትሰብክም እና ማንን የሰበከችው? ወይ እነሱ ቅዳሴውን አያውቁትም ወይ እኛ አናውቀውም ማለት ነው። አሐዱ አብ ማለት ምን ማለት ነው? እንደው ያን ሁሉ የመላእክት ቅዳሴ በእውነት ከሰው አንደበት እኮ የወጣ ይመስላል የቅዳሴያችን። መላእክት የጻፉት እንጂ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ምን ማለት ነው? የመጀመሪያው ትልቁ የሚገርመው እግረ መንገዴን ስርዓቱን ልንገራችሁ። አሐዱ አብ ሲባል ሁሉም ሰው ይቆማል አይደል? ለምንድን ነው? ከሌላው ቀለም ስለሚበልጥ ነው እንዴ? ለምን? ሌላውን ቀለም ነገር እግዚአብሔር ነው። አይ መጀመሪያው ነገር አዋጅ ነው። ሃይማኖታችን ይሄ ነው። አብ ወልድ መንፈስ ቅዱስ ነው ሃይማኖታችን። ጸሎት ስንጀምር ምንድን ብለን ነው የምንጀምረው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄ ነው ሃይማኖቴ። ይሄንን በማመን ይላል እንጀምራለን። ይሄንን ነው አያችሁ፣ ሃይማኖት የሚጀምረው ከዚህ ነው። ሁለተኛው ከዚህ በኋላ የምጸልየው ጸሎት አድራሻው አብ ወልድ መንፈስ ቅዱስ ነው። የጸሎታችን አድራሻ ይሄ ነው። ሶስተኛው ነገር ሃይማኖት ነው። አብ ወልድ መንፈስ ቅዱስ አንድ አምላክ፣ አንድ እግዚአብሔር፣ ሶስት አካል። ይህቺ ቃል ብቻ ስንት ነገር መስርታለች? ብዙ ምስጢር ይዛለች። ለዚህ ነው ቆመን ሃይማኖታችንን ምስክሩን ከሰማና አሐዱ አብ ካልተባለ ለምንድነው መቀደሰው አድራሻ የሌለው? ስለዚህ ቤተ ክርስቲያን ምን ታደርጋለች? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። እንዲህ ብለን ከልጅነት የተማርነው እንዴት ነው እንደ አዲስ ክርስቶስ የሚሰበክልን? የኛ ራስ ማን ነው? የቤተ ክርስቲያን ራስ ማን ነው? መጽሐፍ እንዲህ ይላል፣ በነገር ሁሉ ራስ ወደሚሆነው ወደ ክርስቶስ እንደግ። ከእርሱ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት ጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል አለ። እኛ በዚህ ራስ ላይ በዚህ አካል ላይ ነው የቆምነው። ቤተ ክርስቲያን ማለት ምን ማለት ነው? የእግዚአብሔር ሕዝቦች እስቲ ቤተ ክርስቲያን ማለት ማለት ነው። ቤተ ክርስቲያን ማለት የእግዚአብሔር ቤት ማለት ነው። የክርስቲያን ቤት ማለት ነው። ሌላስ?
የክርስቶስ የክርስቶስ ቤት።
አቤት አቤት፣ የክርስቶስ ቤት ማለት ነው።
የክርስቶስ ቤት።
ትክክል ናችሁ። ይሄ እኛ እንዲገባን በእኛ ልክ ያለ ትርጉም ነው። የቤተ ክርስቲያን ትርጉም ቤተ ክርስቲያን ማለት የክርስቶስ አካል ማለት ነው። የክርስቶስ ምን አካል፣ እርሱ ራስ ነው። እኛ እየተገጣጠምን ቤተ ክርስቲያን አካለ ክርስቶስ እኮ ናት። አካለ ክርስቶስ በየትም ቦታ ያለች በሁሉ ቦታ የሞላች የክርስቶስ አካል። እኛ የክርስቶስ ምን ስለሆን አካል። እናንተ ብልቶች ናችሁ ነው የሚለው ቅዱስ ጳውሎስ። እናንተ የክርስቶስ ምንድን ናችሁ? ብልቶች ናችሁ፣ አካል ናችሁ። ስለዚህ እኛ የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ እናምናለን። ራሳችንን ጠብቀናል ወይ? ራስ የተባለው ሃይማኖት ነው። ሃይማኖት ነው። አባቶቻችን ዋጋ የከፈሉለት ሃይማኖት። ስለዚህ የእግዚአብሔር ሕዝቦች የምንመገበውን ነገር ስናውቅ የመጀመሪያው ነገር እንደ እባብ ልባም ለመሆን ምንም መጠበቅ ያስፈልጋል ብለናል። ምንም መጠበቅ ያስፈልጋል? ራስን መጠበቅ ያስፈልጋል። ሐዋርያው ቅዱስ ጳውሎስ አሁን ምንድን ያለው? እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው አለ። ስለዚህ እኔና እናንተ ራሳችን እንዳይመታ ቀብረናል ወይ? ራሳችን እንዳይመታ ጠብቀናል ወይ? የሰው ችግር ራሱ አይደለም፣ ጸጉሩ ነው። አንገቱን አስቆርጠው ስለምኑ ይጨነቃል? ስለ ጸጉር አበጣጠሩ ይጨነቃል። የእኛ ችግር እኮ ይሄ ነው። ስለዚህ በሃይማኖት ራስ መጠበቅ፣ ሰውየው ሃይማኖት ከሌለው ራሱ ከተቆረጠ ነገር ሃይማኖቱ ከተቆረጠ ነጠላ ለብሶ መቆም ምንድን ነው የሚያስፈልገው? ብዙዎቻችን እዚህ ሂደት ላይ ያለነው ቀላል አይደሉማ። የሚሰሩት ሰዎች ቀላል አይደሉማ። ስለዚህ በሃይማኖት ልንጠብቅ ያስፈልጋል። ችግራችን ራሳችንን መጠበቅ አለመቻልነት ነው። ልባምነት ያስፈልጋል። ነገሮችን በደንብ አድርጎ አስተውሎ መጠየቅ። ብዙዎቻችን በጥቅል ነው ነገሮችን የምናስባቸው። ከኔ ጋር ናችሁ? አይጦች ተሰበሰቡና የአጀንዳቸው የውይይታቸው አጀንዳ መሰረቱ ምንድን ነው? እንግዲህ ድመቶች በተደጋጋሚ እያጠቁ የዘር መጥፋት መመናመን ችግር ገጠመን። ስለዚህ ምን እናድርግ ተባባሉ። በቃ ሁሉም ልክ ነው፣ ልክ ነው፣ አጀንዳው ልክ ነው፣ ሀሳብ መስጠት ጀመሩ በጠቅላላ። ስለዚህ ወደ አንድ ድምዳሜ መጡ። ምንድን ነው? በቃ ድመት አንገት ላይ ቃጭል ማሰር ነው መፍትሄው። ድመት አንገት ላይ ምንድን ነው? ከዚህ የተለየ መፍትሄ አለ? የለም። አይደል? በቃ እንዲህ እኮ ነው የምናስበው፣ እንዲህ እኮ ነው የምናስበው። ልክ ስታስበው ትክክል ነው ይመስለው። ሁሉም በአንድነት አጨበጨበ። አንድ በእድሜ ገፋ ያሉ አይጥ ምን አሉ? ጥሩ ነው ውሳኔያችሁ አሉ። ነገር ግን ቃጭሉን ማን ነው ድመት አንገት ላይ የሚያስረው? እንዲህ አድርጎ ነገር ማሰብ ልባምነት። ለምን መሰላችሁ? ቃጭል እናስራለን ሲሉ ጠቅላላ ምን ማለታቸው ነው? ማለቃቸው ነው። ጠቅላላ ማለቃቸው ነው። ልባምነት ያስፈልጋል የእግዚአብሔር ሕዝቦች። ለዚህ ነው መጽሐፍ እንደ እባብ ልባሞች እንደ ርግብ ምን ሆኑ የዋሆች ሁኑ ያለው። ሁለተኛው የእባብ ልባምነት ውሃ ሲጠጣ መርዙን መሬት አኑሮ ነው። ውሃ ሲጠጣ መርዙን ምን አድርጎ ነው? መሬት አኑሮ ነው። መሬት አኑሮ ነው። የእርሱ መርዝ ያለው ያው በተለምዶ ምላሱ ላይ ነው ነው የምንለው። ምላስ ላይ አይደለም፣ በመሰረቱ ያለው ጥርሶች አሉት ከጎንና ጎን እዛ ላይ ነው ያሉት። ያ መርዝ ግን ውሃ በጠጣ ጊዜ ምን ይሆናል? ወደ ሰውነቱ ገብቶ ራሱ ምን ያደርገዋል? ራሱን ይገለዋል። ስለዚህ ብልህ ነው። ምን ያደርጋል? መርዙን ያስቀምጣል። ከዛ በኋላ ውሃውን ይጠጣል። እኛ ብዙ የምንጠጣው ነገር አለ። ብዙ የምንጠጣው እኮ ነገር አለን የእግዚአብሔር ሕዝቦች። ነገር ግን ከነመርዝ አይቻልም። ችግሩ ከነመርዝ ሰው እየጠጣ ነው። አጥፍቶ መጥፋት የሆነበት ቃል እግዚአብሔር እኮ ለእኔና ለእናንተ ውሃ ነው። ሰዓታት እኮ ሕይወት ነው። ቅዳሴው፣ ማሕሌቱ፣ ኪዳኑ የቤተ ክርስቲያን ዕጣኑ መዓዛው ምንድን ነው? ለእኛ ሕይወት ነው። አይሰለችም። ያሳዝናል። ዛሬ ቅዳሴ ማርያም የሚሰለቸው ወጣት መጣ። ቅዳሴውን ጉመዱልን፣ አሳጥሩልን፣ ቀንሱልን፣ ይሄ በጣም ይሄ እንትና ነው። አባቶቻችን እኮ ክንፍ ያወጡበት ቅዳሴ እኮ ነው። አባቶቻችን እኮ ባህር የተሻገሩበት ቅዳሴ እኮ ነው። አባቶቻችን እኮ ድንግል ማርያምን ያዩበት ቅዳሴ እኮ ነው። እኛ የምናላግጥበት ከነመርዛችን ስለምናየው ነው። አገልጋዩን ከነመርዙ ያገለግላል። አያችሁ። ስለዚህ የእግዚአብሔር ሕዝቦች ይሄ መርዝ የተባለው የልባችን ክፋት ነው። ሃይማኖታችን ነቅ የለውም። ስርዓቷ ነቅ የላትም። ቢስተካከል ቢለወጥ ቢሻሻል የላትም። አባቶቻችን ኩልል ያለ ስርዓት ሰርተው ሰጥተውናል። ንጹሕ ስርዓትን፣ ሰማያዊ ስርዓትን። ምን አይነት ስርዓት? ምን አይነት ስርዓት? ሰማያዊ ስርዓት። ስርዓተ ሰማይ ተሰራ በምድር። የሰማይ ስርዓት በምን ተሰራ? በሰማይ በምድር ተሰራ። ቅዳሴው በሰማይ አለ፣ በምድርም ቅዳሴ አለ። በሰማይ ዕጣን አለ፣ በምድር ምን አለ? ዕጣን አለ። በሰማይ ካህን አለ፣ በምድር ምን አለ? ካህን አለ። በሰማይ ዙፋን አለ፣ መቅደስ አለ፣ በምድር ምን አለ? መቅደስ አለ። በመቅደሱ ቅዱሳን አሉ፣ በሰማይ ማን አለ? ቅዱሳን አሉ። በዝምታ በቅድስና ነጭ ተለብሶ መላእክቱ ይዘምራሉ፣ እኛ ነጭ ለብሰን እንዘምራለን። የቱን ነው የምናሻሽለው? እስቲ ቅር ብሎናልና እንለውጠው። እስቲ ትንሽ መብት ልስጥ እንዴ? አለ አለ። ሰው ራሱ መለወጥ ሲያቅተው ቤተ ክርስቲያን ላይ ይደበድባል። አያችሁ። ስለዚህ ከልባችን ያለውን ነገር እናውጣ። የእግዚአብሔር ሕዝቦች ውስጣችን ያለውን ነገር ማውጣት ስንችል ነው መልካሙን ነገር መውሰድ የምንችለው። ጌታ ምንድን ያለው? ማን ነው በአሮጌ አቁማዳ አዲሱን ማር የሚያኖረው አለ። በአሮጌ አቁማዳ፣ አማርኛውን ላስተካክለው እንደ ስልቻ አቁማዳ የሚባለው ስልቻ ነው አይደል? አዎ። አዲሱን ማር በምን ማኖር አይቻልም። በጣም የሚገርመው ነገር ምንድን ነው የሚለው? ማሩም አይተርፍም አለ፣ አቁማዳውም አይተርፍም። ያፈነዳዋል። ኃይለኛ ነዋ። አሮጌ ማንነታችንን እያፈነዳ ይጥለዋል። ስለዚህ አዲሱን ማር በምንድን ነው? በአዲስ አቁማዳ። ቃለ እግዚአብሔር ሁሌ አዲስ ነው። ስለዚህ እኛ ምን አይነት ሰዎች? ሁሌ አዲስ ሰዎች፣ ሁሌ በንስሐ አዲስ ሰዎች፣ ጌታ ሆይ ለውጠኝ የምንል ሰዎች፣ እንዳረጀን መምጣት እንዳረጀን መሄድ እብደት አይደል እንዴ? ቅዳሴ ውስጥ መረበሽ ከዚህ በላይ እብደት አለ እንዴ? እግዚአብሔር ሰዎች አለ እንዴ? እኔ በማንም ልፈርድ ፈልጌ አይደለም። እውነት የምነግራችሁ ቅዳሴ ማርያም መሀል ላይ የሚረብሽ ሰው እብድ ነው። ከዚያም ይችላል። ስርዓት እኮ አለ። ይህች ቤተ ክርስቲያን እኮ ለቤተ መንግስቱ ሕግ የሰራች ናት። ለአገር ሕግ የሰራች ናት። እኔና እናንተ አላመጣናት፣ እኔና እናንተ አልሰራናት። አባቶች በገዳም መከራ አይተው ወራት ጠላት ወራሪ ሲመጣ ያንን ተዋግተው በአድዋ ድል ነስተው፣ በሰሜን ቢመጣ ድል ነስተው፣ በደቡብ ቢመጣ ድል ነስተው፣ በምስራቅ ቢመጣ ድል ነስተው ሃይማኖታቸውን ጠብቀዋል። እኛ ያንን እንኳን አክብረን መጠበቅ ማንም አዲስ ጨርቅን በአሮጌ እራፊ ጨርቅ ላይ የሚጥፈው ማን ነው አለ። ደግሞ የሚገርመው ነገር አዲስ ጨርቅ ላይ አሮጌ ጨርቅ ላይ አዲሱን ጨርቅ ማን ይለጥፈዋል አለ። ብትለጥፉት ምንድን ነው የሚሆነው አለ። አሮጌውን ይዞት ይነሳል። ለምን? ጉልበቱ አንድ አይደለም። የአሮጌው ጨርቅ አይችልም። አያችሁ፣ እኛ ከውስጥ ማንነታችን እናውጣ። ከኔ ጋር ናችሁ? አይጥ ድመት በጣም ጥጋብ ተሰማት። ማ እሺ፣ እግዚአብሔር ከጥጋብ ይሰውራል። ጥጋብ ሲሰማት መጨረሻ ላይ ማለት በቃ ይህ ሁሉ ነፍስ አጥፍቻለሁ፣ ስለዚህ ቀሪ ዘመኔን ወደ ገዳም ገባለች። በቃ እዛ በትህርምት በመንፈሳዊ ሕይወት ነው የምኖረው ብላ ወሰነች። ቀጥታ ወደ ገዳም ሄደች። ወደ ሄደች ወደ ገዳም እና ገዳም ሄደች። ያው የምትይዘውን ያዘች፣ ልብሷን ቀያየረች፣ ሄደች። አሁን እዛ ገባች። ያው እዚሁ በትህርምት ቀሪ ዘመኔን ለንስሐ አድርግልኝ፣ ነፍስ አጥፍቻለሁ፣ ብዙ ነፍሳት አሉብኝ እና እንደው ቀሪ ዘመኔን ለንስሐ ነው ብላ አሰበች። አሁን እዚያ ስትደርስ እንደው ገዳም ውስጥ አይጦች አየች እና ያንን ስታይ በጣም ደነገጠች። ያንን ጥፍሯን ብቅ ብቅ አድርጋ ወደ ማን ለመዝለል ተነሳች? ወደ አይጦቹ። ድመት አንቺ በቃኝ ብለሽ ተጸጽተሽ ንስሐ ገብተሽ አይደለም ወይ? እኛ እኮ ጥርስሽም ረግፏል ጥፍርሽም ተቆርጧል ብለን ነው አምነን አንቺም መንፈሳዊ ሰው አድርገን የመጣ ነው። እና እነሱም ጉድጓድ ስለነበራቸው ወደ ጉድጓድ ገቡና ተሰበሰቡ። እንዲህ ከሆነ ጥፍሯ ላይቆረጥ ጥርሷ ላይረግፍ ምን ልትሰራ ገዳም መጣች ብለው ማጥራት ሲጀምሩ፣ ምክንያቱም አለ ትልልቅ አይጦች ገዳም እንዳሉ ሰምታን ይገባቸው። እንዲህ አይነት መንፈሳዊነት ያለው ሰው አለ። ጥፍሩን ደብቆ ጥርሱን ደብቆ ሌላውን የሚያደማበት ሌላውን የሚያቆስልበት የውስጥ መርዝ ያለው በጣም ብዙ አለ። ይህንን መርዝ ካላወጣን እንዴት ነው መንፈሳዊ የምንሆነው? የእግዚአብሔር ሕዝቦች እስቲ ይግደለን ግድ ይበለን መንፈሳዊነታችን። ጌታ ሆይ መንፈሳዊ አድርገኝ በሉ። አጭር ጸሎት እኮ ነው። መንፈሳዊ አድርገን። ክርስቲያን መሆን በጣም ቀላሉ ነገር ነው ታውቃላችሁ። ክርስቲያን መሆን እኮ ጥምቀት ነው የሚያስፈልገው። ስትጠመቁ ምን ትሆናላችሁ? ክርስቲያን ትሆናላችሁ። መንፈሳዊነት ከሌለበት ክርስትና እግዚአብሔር ይጠብቃችሁ። መንፈሳዊነት ከሌለበት ክርስትና መንፈሳዊነት ነው ዳገቱ። እኔና እናንተን የሚያስተካክለን መንፈሳዊነት ነው። እኛም እኮ ድሮ እንዲህ አልነበርንም። ብዙ ጥፍር አለን። እግዚአብሔር ስንት ጥፍራችንን ጎምዶ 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 መሰላችሁ። በጣም ብዙ ጊዜ አስባል። ብዙዎቻችንን እግዚአብሔር ጠርቦ ጠርቦ ሊያስተካክለን እዚህ ጋር አበጥ ብለሃል ሲገነድሰን ስንመለስ አሁን አናጺ ታውቃለህ። አሁን ድንጋይ እንደመጣ ይገባል። ይሄ ህንፃ እንዲያምርበት ነበር የመጣ ድንጋይ ሁሉ ይሆናል። አናጺው ምን ያደርገዋል? እንዳለ ይሸራረፍ፣ እየጠረበ እየጠረበ ለምን በሚሆን መልኩ፣ ለምን በሚሆን መልኩ፣ ለህንፃ በሚሆን መልኩ፣ ለመንግስተ ሰማያት በሚሆን መልኩ ይጠርበናል አናጺው። አምላካችን ስሙ የተመሰገነ ይሁን። አያችሁ፣ ከተሸራረፍን በኋላ ነው። አንዳንዱ በመንፈሳዊ ሕይወት መነካት አይፈልግም። ምንም እንዲሸረፍ አይፈልግም። ሳታስቡት እግዚአብሔር ይመጣና ያስቀምጥና እንደገና ያስተምራል። ቁጭ በል ብሎ ከትንሽ ያስተምራል። ትልቁን ያወርድና ተማር። የእኛ ችግር ከትንሹ መማር ስለማንችል ነው። ዮናስን ተመልከቱት። የእግዚአብሔር ሰው ነው፣ የዋህ ሰው። ነነዌን ካላጠፋ ብሎ አወጀ፣ ሄደ፣ ከእግዚአብሔር ጋር ተከራከረ። በቃ ያውልህ የምትፈልገው ይሄን አይደለም አስተማርኩ በቃ አለና ሄደ። በቃ እስቲ ስጠፋ ልኳን አያታለሁ ብሎ ቁጭ አለ ዛፍ ስር። እግዚአብሔር ከተቀመጠበት ቦታ ምን አለ? ቅልን አበቀለ አለ። አስተማሪ ነው እግዚአብሔር። የመጨረሻው ጥግ የሆነው እግዚአብሔር አስተማሪ ነው። የምናያቸው ነገሮች ሁሉ አስተማሪ ናቸው። ያንን ፀሐይ ስታስጥለው ሲያይ አመሰገነ። አንዲት ትል ላከና ደግሞ ቆረጠው። ምን ላከና? እግዚአብሔር እኔና እናንተን ሊያስተምር፣ እኔና እናንተን ሊቀጣ ከላይ ከሰማይ እሳት አያዘንብም። እዚሁ አንዱ ክብሪት ይጭራል በትንሹ። ትሏን አበቀለ፣ ጎመደችው፣ ተበሳጨ። እንዴት ነው የምደረግ? ዮናስ ተክለሃታል? አልተከልኩም። አጠጥተሃል? አላጠጣውም። እና ምን አለድህ? ምን አላለድህ? ላልተከልክበት፣ ላላጠጣኸው። አያችሁ፣ ዮናስ አላሳደገ፣ አልፈጠረ፣ አልመገበ ህዝቡን። የፈጠረ ማን ነው? እግዚአብሔር ነው። የሚገዳው እግዚአብሔር አለ የእግዚአብሔር ህዝቦች። ስለዚህ እያስተካከለ ነው። ለዚህ ነው ኤርሚያስ ምዕራፍ 4 ቁጥር 4 ላይ የልባችሁን ሸለፈት አስወግዱ አለ። የልባችሁን ሸለፈት ምን በሉ? የእግዚአብሔር ሕዝብ ወደ ድል ከተማ ወደ ተስፋይቱ ከነዓን በሙሴ መሪነት ካወጣቸው በኋላ በኢያሱ አማካኝነት ጉዟቸውን ሲቀጥሉ የሚገርመው ነገር እስራኤላውያን እየተጓዙ እየተጓዙ በመካከል ላይ ይቆማሉ። ምን አይነት ቀን መሰላችሁ? ያ ጊዜ የግርዛት ጊዜ አለ። አዳዲስ በመንገድ የሚወለዱ ልጆች አሉ። ስለዚህ ነጌልጌላ ምን ማለት ነው? ሸለፈት የሚወገድበት ቦታ ነጌልጌላ ይቆማል። ጵኒኤል የሚባል ቦታ እያቆመ ምን ያለ አሁን የተወለዱት ልጆች ደግሞ ምን በላቸው አለ ግርዛቸው። ከነሸለፈቱ ማለፍ ስለማይችል እኮ ነው። መሻገር ስለማይችል ሁሉ ጊዜ በአዲስነት መሻገር፣ በአዲስነት እንሻገር፣ በተለወጠ ልብ እንሻገር፣ በቀና መንፈስ እንሻገር። ትላንትና እንታገልበት የነበረውን መስመር አሁን በጸሎት እንቀይረው። አሁን በትዕግስት እንቀይረው። አሁን በጸሎት እንቀይረው። አሁን በቅድስና እንቀይረው። ከዛ በኋላ ችግራችን ያልፋል። እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። ሌላው የእባብ ልባምነት፣ እባብ ዕፀ ዘዌን ሲበላ ጥላዋን ተጠንቅቆ ነው። ዕፀ ዘዌ የምትባል እጽ ወይም ዛፍ አለች። ዕፀ ዘዌ በጣም በተለምዶ ብዙዎቻችን የምናውቀው ምላስ ጎልጉል በሚለው ነው። ታውቃላችሁ? ምላስ ጎልጉል እዚህ ሀገር የተወለዱ ልጆች ብዙም አይታዩኝም። እነሱ አይስክሬም ነው የሚያውቁት። ያቺ እጽ ዕፀ ዘዌ ትባላለች። ዕፀ ዘዌ ፍሬዋን በጣም ነው የሚበላው፣ የሚፈልገው፣ የሚወደው። ነገር ግን ምኗን ይጠነቀቃል? ጥላዋን ይጠነቀቃል። ጥላዋ ሲያርፍበት እባቡ ይደክማል፣ መንቀሳቀስ አይችልም። ሁለት ወዶ አይሆንም። እንዴት ይብላት? እንዴት ይብላት? በጣም ልባም ነው። ምግቡን አስተካክሎ መብላት ይችልበታል። ምን ያደርጋል መሰላችሁ? ጠዋት በምስራቅ ይበላታል፣ ማታ በምዕራብ ይበላታል። ጠዋት ቤት ይበላታል በምስራቅ፣ ማታ ቤት ይበላታል በምዕራብ። የብርሃን ሕግ ይከተላል።
የምን ሕግ ይከተላል? የምን ሕግ ይከተላል? የብርሃን ሕግ ይከተላል። ጠዋት ፀሐይ ስትወጣ የእጽዋ ወይም የዛፏ ጥላ ወዴት ነው? ወደ ምዕራብ ነው። ስለዚህ ቤት ይመጣል። በምስራቅ በኩል ሲመጣ ጥላዋ አያገኘውም። ከሰዓት በኋላ ማታ ሲሆን ደግሞ ፀሐይ ወደ ምዕራብ ስታጋድል ጥላዋ ወዴት ይሆናል? ወደ ምስራቅ ሲሆን እሱ ቤት በኩል ይበላል፣ በምዕራብ በኩል። የብርሃን ሕግ ያውቃል። ከአንደኛ እስከ 12ኛ ተምረን ኮሌጅ ዩኒቨርሲቲ ገብተን አብነት ትምህርት ቤት ገብተን ሕይወት ቀጥቅጦ አስተምሮን በብርሃን ሕግ አንሄድም። የተቸገርነው የብርሃን ሕግ አለመከተል ነው። ተፈጥሮን ተመልከቱት። ተፈጥሮ እጽዋት ጨለማ ቤት ውስጥ ትከሏቸው። አንድ ዛፍ ጨለማ ቤት ትከሉት፣ መስኮት ክፈቱለት፣ መስኮት ብቻ ክፈቱለት። ወዴት ነው የሚያድገው? ወዴት ነው የሚያድገው? ወደ መስኮቱ። ለምን? ብርሃን ነዋ ምግቡ። ምግቡን እንዲያዘጋጅ የሚያደርገው ሕይወቱ ብርሃን ላይ እንደሆነ ያውቃል። እግዚአብሔር ሕዝቦች የብርሃን ሕግ እንከተል። በክርስትና ውስጥ የብርሃን ሕግ ተከተሉ። የተጎዳነው በብርሃን አለመሄዳችን ነው። የተጎዳነው በጨለማ መሄዳችን ነው። የእባብ ልባምነት የብርሃንን ሕግ መከተል ነው። እኛ የምንበላው መንፈሳዊ መብል አለ። ነገር ግን ሁሉም ነገር በምን በኩል? በብርሃን በኩል። ጌታችን መድኃኒታችን ኢየሱስ ክርስቶስ አነ ውእቱ ብርሃኑ ለዓለም፣ እኔ ምንድን ነኝ አለ? እኔ የዓለም ብርሃን ነኝ። እኔን የሚከተለኝም አለ በምን ይኖራል አለ? በብርሃን ይኖራል አለ። ሊቀ መዘምራን ኑ በብርሃኑ ተመላለሱ ይላል። አረ አምቼስ ብዘምራውን ጠቅላላ ወጥታችሁ እንደምትሄዱ ነው። ሄልኳስ ተቀምጡ እንዲህ አይነት ድምፅ መታገስ ስለማትችሉ ማለት ነው። አያችሁ፣ ኑ በብርሃኑ ተመላለሱ። ብርሃን ኢየሱስ ክርስቶስ ነው። የነቢያቱን ጸሎት እንመልከተው። ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? እግዚአብሔር ምኔ ነው አለ? እግዚአብሔር ብርሃኔና መድኃኒቴ ነው አለ። እግዚአብሔር ብርሃኔ ነው ሲል ምን ማለቱ ነው? በአንተ ፊት የሚሰወር የለም። በብርሃን የሚሰወር ነገር አለ? እግዚአብሔር ብርሃን ነው ስንል በፊቱ የሚሰወር አንዳች የለም። ቃላት ቢያንሰው እኮ ነው። ቃላት ቢያንሰው እኮ ነው። እግዚአብሔር እኮ ብርሃን ብቻ አይደለም፣ ከብርሃን በላይ ነው። ነገር ግን ሰው መገለጫው ምንድን ነው? የሰው ቋንቋ ስለሆነ መጽሐፍ ቅዱስ የተጻፈበት ምንድን ነው? እግዚአብሔር ብርሃኔና መድኃኒቴ ነው አለ። ኢየሱስ ክርስቶስ እኔ ብርሃን ነኝ አለ። በእኔ የሚኖርም አለ በብርሃን ይኖራል። እኛ የብርሃን ልጆች እኮ ነን። ሰው ችግሩ በጨለማ ይፈራረማል፣ በጨለማ ይመክራል፣ በጨለማ ያስተምራል። የጨለማ መምህራን ብዙ ናቸው። የተሐድሶ ትልቁ ትልቁ ስልታቸው በጨለማ ማስተማር ነው። አይምሰላችሁ። የመድረኩ እኮ አይደለም የቸገረው፣ የምኑ ነው? የጨለማው አለ። የጨለማ ስብሰባ አለ፣ የጨለማ ትምህርት አለ፣ የቤት ውስጥ ትምህርት አለ፣ የመድረክ ትምህርት አለ። ይለያያል። በጨለማ እንደ እባብ ልባም ስንሆን ምንድን ነው? በብርሃኑ መመላለስ። እመቤታችን ቅድስት ድንግል ማርያም ለእናትነቷ ክብርና ምስጋና ይግባት። ውሃ ልትቀዳ ስትሄድ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ አላት። እንደምን ያለ ሰላምታ ነው! ሰማችሁ። አሁን ተመለሰች። ውሃ ስትቀዳ የሰማችሁ። እንዲህ አይነት ድምፅ እዚህ ቦታ መስማት ማጣራት ያስፈልጋል አለች። ምን ያስፈልጋል? እውነተኛ ከሆንክ ቤተ መቅደስ ና አለች እና ቤተ መቅደስ ጠበቀችው። ቤተ መቅደስ ደስ ይበልሽ፣ ደስ ይበልሽ። እውነተኛ ሰው ቤተ መቅደስ መጥቶ ይናገር። እውነተኛ ሰው አደባባይ ይናገር። ሁል ጊዜ ሐሰተኛ የጨለማ ልጅ ነው በጨለማ የሚናገር። በአንድ ቀን የምንጨርሰው ትምህርት ስለሌለ ነው።
ወደፊት ራሱን አስችለን በሰፊው የምንነጋገርበት አጀንዳ ነው። ሌላው ብርሃን እመቤታችን ቅድስት ድንግል ማርያም ናት። አማናዊው ፀሐይ የወጣባት አንቺ የብርሃን ምስል ነሽ እያሉ ሊቃውንት የመሰከሩላት፣ ሰዎች የሕይወትን ፀሐይ ያዩባት እውነተኛዋ ብርሃን እመቤታችን ቅድስት ድንግል ማርያም ናት። በእመቤታችን በቅድስት ድንግል ማርያም ምልጃ ልንሄድ ያስፈልጋል። ቅድስናዋን፣ ምልጃዋን፣ ጸሎቷን እሷ ተማምነን እሷን አጋዥ አድርገን እያችሁ ዛሬ በሂደት የጨለማ ልጆች የእመቤታችንን ፍቅር ትውልዱ ከልቡ ነቅሎ እንዲያወጣ ስራ እየሰሩ ናቸው። ቅዳሴ ማርያም የሚናፍቀን ጊዜ ሆነ። ታምረ ማርያም የፖለቲካ መጽሐፍ ነው ተብሎ ተነግሮን ከልባችን ወርውረን እንድንጥለው እያደረጉ ናቸው። አንጥልም። ምን አንልም? ምን አንልም? ቅዳሴ ማርያምን አንጥልም። የእመቤታችንን ተአምር አንጥልም። ድርሳነ ሚካኤልን አንጥልም። እነሱ ሊጥሉ ይችላሉ። እኛ ግን ምን አንልም? እኛ ግን አንጥልም። ለምን? እኛ የብርሃን ልጆች ነን። በአባቶቻችን ታሪክ አናፍርም። እመቤታችን ቅድስት ድንግል ማርያም ተገልጣ ያነጋገረቻቸው አባቶቻችንን ታሪክ መስማት ለእኛ የሚከብድ አይደለም። ይሄ ዓላማው ከትውልዱ ልብ ትላንትና እናቶቻችን ተሳልመው ተባብሰው ከደዌያቸው የተፈወሱትን ተአምር መጽሐፍ አንድ በአንድ ከውስጣችን ምን ያደርጉታል? ለማውጣት። ነገ ደግሞ እርግጠኛ ሆኜ የምነግራችሁ አንድ ነገር ይሉናል። ግዕዙን ስለማንሰማ ግዕዙን እንተወው፣ እርግጠኛ ነኝ ይሉናል። ስለማንሰማው፣ አዎ ልክ ነው። እኛ የዋህ ሞኞች ነን እኛ። አዎ ስለማንሰማ አማርኛ ይሻላል። እንደውም እኮ ትውልዱ በደንብ የሚሰማው እንግሊዘኛ ነው። ለምን ነው እንግሊዘኛ ማናደርገው? አይከፋም እኮ እንግሊዘኛ ማድረግ። ነገር ግን መነሻው ማን ነው? መነሻው ማን ነው? እናቱ ማን ነው? እንዴ የግዕዝ እናቱ ማን ነው? የአማርኛ እናቱ ማን ነው? የትግርኛ እናቱ ማን ነው? ግዕዝ ነው። የኢትዮጵያ ቤተ ክርስቲያን እኮ ልሳኗ ግዕዝ ነው። መጽሐፍ የኢትዮጵያ ልሳን እኮ እኔ የኢትዮጵያ ቤተ ክርስቲያን ብቻ አይደለም፣ የኢትዮጵያ ልሳኗ ግዕዝ ነው። ታሪኳ 99% የኢትዮጵያ ታሪክ ያለው እንግሊዘኛ ላይ አይደለም። ያለው ምን ላይ ነው? እኛ እሱ መመርመር ሲያቅተን ይቅር፣ ይህ እኮ መደናቆር ነው። እኛ በብርሃን ሕግ መሄድ ስላልቻልን ነው። የእግዚአብሔር ሕዝቦች የብርሃን ሕግ ልንከተል ያስፈልጋል። በምክረ ካህን መሄድ ያስፈልጋል። በሊቃውንት ትምህርት መሄድ ያስፈልጋል። ነገሮችን በደንብ አድርገን ልናይ ያስፈልጋል። እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። ሌላው የእባብ ልባምነት እባብ ሲጣላ ጥግ ይዞ ነው። እባብ ሲጣላ ምን ይዞ ነው? አቤት ጥግ ይዞ ነው። የሚገርመው ነገር አጋጥሟችሁ ከሆነ ቤታችሁ እባብ ቢገባ አንዳንዱ ሰው እባብ ገባ ከተባለ ምንድነው የመጀመሪያ የሚያደርገው? ትልቅ ሽመል ይዞ ምን ይላል? የቱ ጋር ነው? አንዳንዱ ደግሞ ያነሳና ድንጋይ ሲወረውር ብርጭቆ፣ ሲወረውር ኮመዲኖ፣ ሲወረውር ቴሌቪዥኑን ዕቃ እንደሰበር እሱን አናገኘው። ለምን? ለምን? ይዟል። ምን ይዟል? ያን ጥግ አይናጋም። ጥግ ይዞ ነው። የእኛ ችግራችን አውላላ ሜዳ ላይ መዋጋት እንሞክራለን። አውላላ ሜዳ ላይ ምንም በሌለበት። የሚገርመው ፊደል አልቆጠረም ዲግሪ አልጫንም ብለን የምንለው ገበሬ ዛፍ እንኳን ሲተክል ምኑ ጋር ይተክላል? አጥር ጥግ። ምን ጥግ? አጥር ጥግ። የአዲስ አበባ ዛፎች የማይበቅሉት የማያድጉት ለምን መሰላችሁ? ጥግ የላቸው። ምንም ጥግ የላቸው። እኔ ገና ዝናብ ጠብ ብሎ መስከረም ሲተከል እኔ የማስበው የዛፎቹ ሞት እንደገና ይታየኛል ጥቅምት ላይ። ለምን ጥግ የላቸው? ጥግ የላቸው። የእኛ ችግር ጥግ ማጣት ነው። የት ተጠግተን እንኳን እንደምንከላከል ጠላት የሚያጠቃን ብዙ ነው። ነገር ግን ጥጋችንን ይዘን መከላከል ያስፈልጋል። ጥግ እኮ ተልእኮ ነው። ከትላንት ጀምሮ፣ ከፊት ጀምሮ ጥግ ሳንይዝ ነው የተቸገርነው። ሐዋርያት መከራውን ለመታገስ ጥግ ይዘው ነበረ። ጌታ ሆይ ሁሉን ትተን ተከተልንህ፣ ወደ ማን እንሄዳለን? ኀበ መኑ ነሐውር? ጌታ በዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ እናንተስ ልትሄዱ ትፈልጋላችሁ ሲል ጌታ ሆይ ከአንተ ወደ ማን እንሄዳለን አሉት። ከአንተ ወደ ማን እንሄዳለን? መሄጃ አለን? መሄጃ አለን? አለን እንደ የእግዚአብሔር ሕዝቦች? የለንም፣ የለንም። አምላካችን እርሱ ጥጋችን ይሁን፣ የችግራችን መከታ ይሆንልን። ሌላ ጥግ የለንማ፣ ሌላ ጥግ የለንም። ነቢየ እግዚአብሔር ቅዱስ ዳዊት ሲጸልይ እንዲህ አለ፣ መኑ ውእቱ ተስፋዬ አለ። አቤቱ ተስፋዬ ማን ነው አለ። መንፈስ ቅዱስ ለራሱ መለሰለት፣ ራሱ ተናገረ። አኮኑ እግዚአብሔር፣ እግዚአብሔር አይደለምን አለ። አሁንስ ተስፋዬ ማን ነው? አሁን ተስፋችሁ ማን ነው? በማንም ተስፋ አታድርጉ። በማን ላይ ብቻ? በማን ላይ ብቻ? አዎ፣ ተስፋችን እሱ ሲሆን እንደ ማዕበል የመጣው ነገር ሁሉ ምን ይሆናል? ጸጥ ይላል። አምላካችን እርሱ ተስፋችን ይሁን። እመቤታችንን ጥግ እናድርግ። ጥጋችን እሷ ናት። ሊቃውንት ጠግተውባታል። ምንም የሌላቸው የቆሎ ተማሪዎች ስሟ ስንቅ ነው የእመቤቴ። እናቶቻችን እንዴት የዘመሩት ይህንን መዝሙር 50,000 ግጥም ብንደረድር እነሱን ግጥም አያክልም። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ሆናቸው። ረሃባቸውን ታግሰው ሊቃውንቱ ስለ ድንግል ማርያም ሲሉ አያችሁ። ይህች ቤተ ክርስቲያን የእናት ጡት ነካሾች ከውስጥ ወጡ። የእመቤታችንን ጥግነት የናቁ። እኛ የድንግል ማርያም የአስራት ልጆች ነን። በማንም በማንም አልኖርንም። አገሪቱ የድንግል ማርያም የአስራት ሀገር ናት። የሚገርመው ነገር እመቤታችንን ጥግ ስታደርጉ ዓለም ሁሉ ይቆጣል። ይገርመኛል። ሁሉ አኩራፊ ይሆናል። መጽሐፍ በዮሐንስ ራእይ ምዕራፍ 12 ላይ ዘንዶ ሴቲቱን ምን አላት ይላል? ተጣላት፣ ክፉኛ አሳደዳት። ታሪኩ በጣም ሰፊ ነው፣ ላሳጥረው። በስተመጨረሻ ወደ ቀሩት ወደ ዘሮቿ ሊያሳድዳቸው ምን አለ? ሊዋጋቸው ወጣ፣ በምድር አሸዋ ላይም ቆመ ይላል። ከሴቲቱ ከዘሯ የተረፉትን፣ ከምኗ የተረፉትን? ከዘሯ የቀሩትን ሊያሳድዳቸው በምድር አሸዋ ላይ ስሟን የሚያነሳሷትን፣ ቅዳሴዋን የሚቀድሱትን፣ ተአምሯን ካነሱ። ዛሬ እኮ ተአምረ ማርያም የሚያነብ እኮ ይሄ ሽማግሌ ቦታታ የማይገባው አይደል የተባልነው? አዎ አዎ እንባል። የሚያዋጣን እሱ ነዋ። ጥጋችን እሷ ናታ። እክትዋ ለጽዮን ወህቀፍዋ ደዩ ልበክሙ ውስተ ኃይላ። እነሆ ጽዮንን ምን በሏት አለ? ክበቧት። ልባችሁንም በውስጧ ምን በሉ? አሳርፉባት፣ ክበቧት አለ። እኛ ጽዮንን የምንከብ አይደለንም። ጽዮን ግን እኛ ምን ትለናለች? ትከበናለች። እመቤታችን ምልጃዋ ከሁላችን ጋር ይሁን። እመቤታችን ለእኛ ብርሃን ናት። ለዚህ እኮ ነው እኛ እመ ብርሃን የምንለው። እመማን? እመ ብርሃን። ምን ያሳፍራል? ይሄ ስም ያስደስታል እንጂ ይህ ስም እኮ የሚያስቀና ስም ነው። አንቺ የማን እናት ነሽ አለ። የማን እናት ነሽ? የብርሃን እናት ነሽ። እኛ የብርሃን ልጆች በድንግል ማርያም ብርሃንነት ልንሄድ ያስፈልጋል። እመቤታችን ጥጋችን ናት። ቅዱሳን ጥጋችን ናቸው። ቅዱሳን ምናችን ናቸው? ጥጋችን። ተጠግተን እነሱ ድል እንዲነሱ። ሐዋርያው ቅዱስ ጳውሎስ ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን አለ። ዕብራውያን ምዕራፍ 12 ቁጥር 1 ላይ ቶሎ የሚከብደንን የኃጢአት ሸክም አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጠው። ሩጫው የምን ሩጫ ነው?
የምን ሩጫ ነው? አዎ፣ ጥሎ በማለፍ እንሮጥ አይደለም። በምን እንሩጠው አለ? በትዕግስት እንሩጠው አለ። ብዙ የተመሰከረላቸው ቅዱሳን ለእኛ ምስክር ናቸው፣ ለእኛ ጥግ ናቸው። እነሱን አብነት ሌላ ሃይማኖት አይደለም። የቅዱሳን ሃይማኖት የትኛው ነው ብለን እንረዳ። ከዚያ በኋላ ነው ይሄ የተሐድሶ ስብስብ የሚያርፈው። ሃይማኖት ምንድን ነው? ቅዱሳን የመሰከሩለት፣ ቅዱሳን የሞቱለት ሃይማኖት የቱ ነው ብለን እንጠይቅ። ችግራችን እኛ የመጣው ሁሉ ያስጨበጭበናል። የመጣው ሁሉ ምን ይላል? የመጣው ሁሉ ያስጨበጭበናል። የመጣው ሁሉ አሜን በሉ ነው። በቃ እኛም ቦነስ ነው። በቃ ጭብጨባ፣ አጨብጫቢ ትውልድ ፈጥረን ቁጭ አለ። ለምን እንደሚጨበጨብ እንኳን ማወቅ አለብን። ቅዱስ ጳውሎስ በሐዋርያት ሥራ ላይ ህዝቡ በአንድ ጊዜ ግልብጥ ብሎ ወጣ። አርጤምስን ሰድቧል ተብሎ፣ አርጤምስን ሰድቧል፣ ጣዖት አለ አርጤምስ አቴንስ ውስጥ ተቃወመ ተብሎ ህዝቡ ግልብጥ፣ በቃ ካልገደልናቸው። መጽሐፍ ቅዱስ አንድ ነገር ይናገራል። የሚበዙቱ ስለምን እንደተሰበሰቡ እንኳን አያውቁም ይላል። ያ ሁሉ crowd፣ ያ ሁሉ ህዝብ ተሰብስቦ ለምን እንደተሰበሰቡ እንኳን አያውቁም። ይጮሁ ነበር በታላቅ አርጤምስ ታላቅ ናት እያሉ ይጮሁ ነበረ። ነገር ግን ምን አለ? ለምን እንደሚጮሁ እንኳን አያውቁም። እግዚአብሔር ከዚህ ይሰውረን። ለምን እንደምንዘምር ማናውቅ፣ ለምን እንደምናጨበጭብ ማናውቅ፣ ለምን አሜን እንደምንል እንደማናውቅ እግዚአብሔር ከዚህ ይሰውረን። ስለዚህ ልባምነት ያስፈልጋል። ቅዱሳንን ጥግ አድርገን ልንዋጋ ያስፈልጋል። የቅዱሳን ምልጃ ጥግ አድርገን ልንዋጋ ያስፈልጋል። ተመልከቱት የእግዚአብሔር ሕዝቦች፣ ኢያሱ ከሙሴ ተረክቦ ሕዝበ እስራኤልን ለመምራት መጀመሪያ ማንን ጥግ አድርጓል? ሙሴን ጥግ አድርጎ ነው የተማረው። ዝም ብሎ ከሜዳ አልተነሳም። ችግሩ ከሜዳ ተነስቶ ይመራል። ከሜዳ ተነስቶ ይመራል ነው የሚያስቸግረው። መጀመሪያ ሙሴን ጥግ አድርጎ management ኡን ተምሯል። ከእግዚአብሔር ጋር እንዴት መነጋገር እንዳለበት። ለዚህ ነው እግዚአብሔር ሙሴ ካረፈ በኋላ ምን አለ? ከሙሴ ጋር እንደነበርኩ ከአንተም ጋር እኖራለሁ አለው። ከማን ጋር ጥግ አድርጎ ኖሯል? ከሙሴ ጋር ነበራ። ሁሉም ነገር ተምሯል። መንፈሳዊ ጥበቡን ተምሯል። ኤልሳዕን እንመልከት። ኤልሳዕ ማንን? ኤልያስን ጥግ አድርጎ ይኖረው ምን መጨረሻ ላይ በቃ ስለይ ትኩር ብለህ እይ፣ የዛ ጊዜ ይደረግልሃል አለው። አያችሁ፣ ትኩር ብሎ አየ። ማንን ጥግ አድርጎ መንፈሳዊነትን ተለማምዷል? አባቱን ኤልያስን። ከዚያ በኋላ የኤልያስ መንፈስ በማን ላይ? በኤልሳዕ ላይ ወረደበት፣ ወረደበት፣ በኤልሳዕ ላይ ወረደበት። ኤልያስ አባቱን ጥግ ስላደረገ እኮ ነው። አያችሁ፣ ቅዱሳን ጥግ ማድረግ እንዴት እንደሚጠቅም። ኤልሳዕን ደግሞ ግያዝን ተመልከቱት። ግያዝ ደግሞ ማንን ጥግ አደረገ? ኤልሳዕን። አይኑ ማየት ሲያቅተው በዚያ ተራራ ላይ እንኳን ኧረ ሰራዊቱ ከቦናል ልናልቅ ነው ሲል የዚህን የብላቴና ዓይን ክፈተው አለ። ሲከፍት እሳት አጥሮ ታየ። አምላካችን ስሙ የተመሰገነ ይሁን። በዚህ ጊዜ ልቡ ተሞላ። ይህንን የእሳት ሰረገላ ማየት ያስፈልጋል። ይህን የቅዱሳን አጥር ማየት ያስፈልጋል። ስለዚህ እባብ ልባምነቱ ጥግ ይዞ ይጣላል። ጥግ ይዞ ጠላቱን ያሸንፋል። ጥግ ይዘን ጠላታችንን ልናሸንፍ ያስፈልጋል። ሌላው ከእባብ የምንማረው ጾም ነው። ምንድን ነው የምንማረው? ከእባብ የምንማረው ጾም ነው። ቪዲዮዎች link ኦቹ ቢሰሩ ኖሮ አሳያችሁ ነበረ። እባብ ያረጃል። ምን ይላል? ያረጃል። በጣም የሚያስደንቀው የእባብ እድገት አይቆምም። በጣም ያስደንቃል። ሰው ከ23 ዓመቱ በኋላ እድሜ ይጨምራል እንጂ አያድግም። ከ23 ከ24 ዓመቱ በኋላ ይሄ ግዝፈት ምን ሌላውን ሌላውን ነገር ይጨምራል እንጂ ሰው እድገቱ ያቆማል። ቁመቱ አይጨምርም። ስፋቱ፣ መደርጀቱ፣ ሌላው ነው የሚጨምረው። እድገት ያቆማል። ሰው አጥንቱ ማደጉን ያቆማል። አጥንት ከጫፍ በኩል ነው የሚያድገው። እድገት ያቆማል። ለዚህ ነው አንዳንድ international ምርመራዎች ሲደረጉ ኤክስሬ ላይ ወይም በኤክስሬ የሰው ዕድሜ ይታወቃል። ለምሳሌ ሕፃናት ሲወድቁ ሲሰበሩ በዚችኛዋ ጫፍ በዚችኛዋ ጫፍ የሚሰበሩት ለምንድን ነው? እሷ ላይ የምታድገው አጥንት ስስ ስለሆነች ነው። ከፍ ስንልም ደግሞ degrade የሚያደርገው የሚሸረሸረውም አጥንት እሱ ጋር ስለሆነ ስብራት የሚገጥመው ለዚህ ነው። በተለይ እድሜያችን ከፍ ሲል ጥንቃቄ ያስፈልጋል። ስለዚህ እባብ እድገቱን አያቆምም። እድገቱን የሚያቆመው ቆዳው ማርጀት ሲጀምር ማደግ ያቆማል። በዚህ ጊዜ ምን ያደርጋል? በሁለት አጣብቂኝ ድንጋዮች መካከል ያልፋል። ለማለፍ ግን 40 ቀን ከምግብ ይከለከላል። 40 ቀን ምን ይላል? ስለዚህ በሕክምናው ዓለም ecdysis ይባላል። ይሄ ሂደት ከ15 ቀን እስከ 40 ቀን ሊፈጅበት ይችላል። ምንም ነገር ሳይበላ ከቆየ በኋላ በዛ በአጣብቂኝ እንጨትም ይሁን ግንድ ውስጥ ያልፋል። በዚህ ጊዜ ምን ይሆናል? አሮጌው ማንነት ይወጣል። ስለዚህ ከእባብ ምን እንማራለን? የጾም ሕግ እንማራለን። ጾም ትፈውስ ቁስለ ነፍስ አለ ቅዱስ ዳዊት። ጾም የነፍስን ቁስል ምን ትላለች?
ትፈውሳለች።
እኛ ችግር ሲመጣ እንጾማለን ወይ? አያችሁ፣ እነዚህ ወንድሞቻችን ደግሞ ጾሙ በዝቷል፣ ይህ ሁሉ ምን ያደርጋል? ድሮ እኮ ነቢያት ነው የጾሙት፣ አሁን እኮ ጌታ ጾሞልን አልፏል። ህዝቡን ማድከም እንኳን ብሉ ተብለን የእግዚአብሔር ሕዝብ ሆይ ጾመንም ሆነልን። ከዚህ በላይ ጾመን አሁን የሀገራችን ችግር ከጾም በላይ አይደለም፣ ሌላ አስተምረን ብንጾም ለሀገራችን። ዓለም ላይ የምንሰማው ነገር 365 ቀንስ ብንጾም ይከፋል? የእግዚአብሔር ሕዝቦች ይከፋል? ይከፋል። ስለ ዓለም ብንጸልይ አባቶቻችን እድሜያቸውን ሙሉ በጾም ያሳልፋሉ። ሙሴ ጽላትን የተረከበው በጾም ነው። እኛ ደግሞ ታቦተ ጽዮን ያለን ሰዎች ነው። አስቴር ሕዝቧን ከጥፋት የታደገችው በምንድን ነው? በጾም ነው። እኔ በንጉሱ ፊት ገባለሁ፣ እናንተ ግን ምን በሉ? እናንተ ጹሙ። ስለ ችግራችሁ ጾማላችሁ? ጾማችንም ችግር አለው። ጾማችን እኛ ችግራችን ተግዳሮታችንና ንትርካችን ከሰዓት ነው፣ ከርዝመት ጋር ነው። ግልጽ ነው። ጾማችን ወደ ጥልቀትስ ጥልቀት የለውም። ጾማችን ርዝመት የለውም። እስከ 9 እስከ ያው በእኛ ሀገር ነው ገና ሰዓት አላስተካከልኩም። እስከ 3 PM እስከ 12 እያልን የምናስበው ነገር ግን ጾማችን እግዚአብሔር ፊት ይቀርባል ወይ? ስለዚህ ከእባብ ጾም የነፍስን ቁስል ትፈውሳለች። ከእባብ የምንማረው ይህንን ነው። የመጨረሻው እንደ እባብ ልባሞች እንደ ርግብ የዋሆች ሆኑ። ሌላው የምንማረው ከእባብ እባብ በኖህ መርከብ ውስጥ የመርከብ ሕግ ጠብቋል። ሕግ ጠባቂነት ነው። በኖህ በጥፋት ዘመን ከእንስሳት ሁሉ ምን አደረገ? ወደ መርከብ አስገባ። ወደ መርከብ አስገባ። በዚያ ውስጥ ርግብ እንቁላሏን ለመጣል ፈለገች። የተከፈተ የእባብ አፍ አየች፣ ዋሻ መስሏት ገባች። በዚያ እንቁላሏን ምን አደረገች? ጣለች። ወዲያው ልባም አይደለ? አሁን እባብ ተመልከቱት፣ እንቁላል ተቀምጦለት አፉ ላይ። እኛ ብንሆን ምንድን ነው የምንለው? ካመጣሽ ማርያም ታምጣሽ ዋጥ። ለምን ሲባል እንዴ እኔ እኮ ሄድኩበት አምጥታ አፌ ላይ ያስቀመጠችው የኔ ስራ መዋጥ ነው፣ ዋጥ ነው አይደል? እሱ ግን ምን አለ? ኖህ አውጥቶ ቢጥለኝስ፣ ኖህ አውጥቶ ቢጥለኝስ ሕግ አክባሪ አይደለህም ብሎ፣ ስለዚህ አፉን እንደከፈተ ሕግ አከበረ። መርከብ ቤት ውስጥ ሕግ ማክበር ያስፈልጋል። ትምህርት ቤት ሕግ አለ፣ ቢሮ ውስጥ ሕግ አለ፣ ቤተክርስቲያን ሕግ አለ፣ ስርዓት አለ፣ ትዳር ውስጥ ሕግ አለ። እናንተ ቤት ሕግ የለም? ስርዓት የለም?
የ kitchen ኑን ድስት አልጋ ላይ ታስቀምጣላችሁ? ታስቀምጡ። ምን ስላለ ነው? ስርዓት ስላለ ነው። ሕግ ስላለ ነው። ታዲያ ከኛ kitchen ቤት ያንሳል የቤተ ክርስቲያን? ሆ እያሉ ቅዳሴ መረበሽ። ጥሩ ዜና ስንሰማ እንኳን ልጆች ዝም ብሎ አይደለም የምንለው፣ የቢቢሲ እና ሲኤንኤን ወሬ ለመስማት። እዛ ላይ እንኳን ልጆች ለመተኛት እንኳን አትረብሹ ያደርግ እንኳን ቅዳሴ እንኳን ስብሐተ እግዚአብሔር አይደለም እንዴ? አዎ። ስለዚህ የእግዚአብሔር ሕዝቦች የቤተክርስቲያናችንን ሕግ ልንጠብቅ ያስፈልጋል። እነሱ ንቀው እኛ እንድንንቀው፣ እነሱ ጠልተው እኛ እንድንጠላ። ስለዚህ ምንድን ነው ማድረግ ያለብን? የቤተክርስቲያናችንን ጥንቅቅ አድርገን ልንጠብቅ ያስፈልጋል። ይህንን ከእባብ ልባምነት ልንማር ያስፈልጋል። እንደ እባብ ልባም ብቻ መሆን ደግሞ አይደለም። እሱም ከሆነ ምን ልንሆን ነው? ብልጣ ብልጥ ልንሆን ነው። እንደ ርግብ ደግሞ ምን ያስፈልጋል አለ? የዋህነት። ርግብ የመጀመሪያው ነገር የዋህነቷ ቅድስናዋ ነው። መንፈስ ቅዱስ ሲወርድ በምን አምሳል ወረደ ይላል? በርግብ አምሳል ወረደ። ቅድስና ያስፈልጋል። የቤተክርስቲያን አገልግሎት በቅድስና ነው፣ በንጽህና ነው። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ። ነቢያት መንፈሳቸውን ልባቸውን ንጹሕ ማድረግ እግዚአብሔርን ምን አዩ? ፊት ለፊት ተያይተዋል አለ። ምን አይተዋል አለ? ፊት ለፊት ተያይተዋል። ምን በማድረግ? ልባቸው ምን በማድረግ? ንጹሕ በማድረግ። እግዚአብሔር ንጹሕ ልቦናን ይፈልጋልና ነው። ነቢየ እግዚአብሔር ቅዱስ ዳዊትም ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልቦና በልልኝ አለ፣ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ የቀናውን መንፈስ በልቤ ምን አለ? አድስ። ቀና ልብ እግዚአብሔር ይስጠን። የርግብ የዋህነት ነው። እሷም በዚያ ውስጥ ደግሞ እባብን አምና ደግሞ አፍ ውስጥ መጣሏ። አያችሁ፣ በእምነት መጣል፣ ይሄ በእምነት መጣል። የርግብ የዋህነት፣ የእባብ ልባምነት ይህንን ችግራችንን ምን ይላል? ይህን ችግራችንን ያሳልፋል። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች፣ እንደ ርግብ የዋሆች ሁኑ። ወስብሐት ለእግዚአብሔር።